የሚለው እንደዚህ ነው። በመልካም ጊዜ ህዝብን በፍቅር መያዝ አስፈላጊ ነው ይላል ጠቅላይ ሚኒስትር አብይ አህመድ በጽሁፉ ላይ። ፍላጎታቸውን በመፈጸም፣ oh my goodness፣ አደገኛ ሰውዬ በጣም፣ ፍላጎታቸውን በመፈጸም፣ የልብ ትርታቸውን በማዳመጥ፣ ደስ የሚያሰኛቸውን ነገር በማድረግ በህዝብ ልቦና ውስጥ ተደላድሎ መቀመጥ ይቻላል። ነገር ግን ይህ አካሄድ አንዳንዴ ችግር አያጣው። አብይ አህመድ እርካብና መንበር። እንዴት አደገኛ ሰውዬ መሰላችሁ! ሌላው የሚያሰጉትን ሁሉ የአማራ ክልልን ገደላቸው፣ ሰዓረን ተወገደ፣ እነ አጫሉ ተወገዱ፣ እነ ጀዋር እስር ቤት ነፃ። ይሄው ነው የሆነው። አብይ አህመድ እንዴት አድርጎ ነው አሁን የሚያሻግረን? በቂም የግል ፍላጎታቸውን የሚያራምዱትን በዙሪያ አድርጎ እንዴት ነው ኢትዮጵያ የምትሻገረው? ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ያው እንግዲህ በእውቀት ደረጃ ዘንድሮ እውቀት መከፋፈል ምንም ባልቻለም፣ የሀገራችን የፖለቲካ ሁኔታ ከጊዜ ወደ ጊዜ በጣም የሚያስፈራ፣ የሚያሳዝን፣ እጅግ በጣም በጣም የሚያሳዝን ደረጃ ላይ እየደረስን ነው። አንድ ነገር ወደ ውስጤ በጣም በጣም በተደጋጋሚ ይመጣልና የጠቅላይ ሚኒስትር አብይ አህመድ የስልጣን መውደድ እና የወንበር መውደድ አንደኛ ከምን የመነጨ ነው? ሁለተኛ ጠቅላይ ሚኒስትር አብይ አህመድ ይህንን ወንበራቸውን ለማስጠበቅ ምን እያደረጉ ነው? What's going on? ምን እየሆነ ነው ኢትዮጵያ ላይ? በጣም በጣም አሰብኩትኝ እና ለኔ የተመቹኝና በጣም የገረሙኝ የጠቅላይ ሚኒስትሩ አደገኛ አካሄዶች በዙሪያው የያዛቸው ሰዎች እነማን ናቸው? እነዚህን ሰዎች ጠቅላይ ሚኒስትሩ ለምንድን ነው የያዘው? ጠቅላይ ሚኒስትሩ ወንበሩን ለመጠበቅ እንዴት በዙሪያው ያሉትን ሰዎች እንዴት አድርጎ፣ አሁን ስነግራችሁ በጣም ይገርማል። አንድን ነገር ዝም ብሎ ማውራት አንድም ጥላቻ ነው፣ አንድም ውሸት ነው፣ አንድም ስም ማጥፋት ነው። አንድን ነገር ግን በማስረጃ ማውራት እውነትን መግለጥ ነው፣ እውነትን ማውራት ነው፣ እውነትን ማሳወቅ ነው፣ ለሕሊና መኖር ነው፣ ሀሳብን በነፃነት ማስተላለፍ ነው። የጠቅላይ ሚኒስትር አብይ አህመድን አካሄዶች በአጠቃላይ በማስረጃ፣ ከማስረጃ ውጪ ምንም ነገር አልነግራችሁም። በማስረጃ እያንዳንዱን በማስረጃ አቀርብላችኋለሁ። እውነትነቱን ለራሳችሁ መዝኑት። የጠቅላይ ሚኒስትር አብይ አህመድ አደገኛ አካሄድ፣ ወንበሩን ለመጠበቅ የሚሄድበት አደገኛ እጅግ የከፋ አካሄድ ለኢትዮጵያ የማይበጅ ለግሉ ግን በጣም የሚጠቅመው አደገኛ አካሄዱ አሳያችኋለሁ። እንግዲህ በማስረጃ ነው የማቀርበው ስላልኳችሁ የመጀመሪያው ማስረጃዬ እርካብና መንበር ከሚለው መጽሐፍ ላይ የተወሰደን ሐሳብ፣ የጠቅላይ ሚኒስትር አብይ አህመድ መጽሐፍ መሆኑ ይታወቃል። ከዛ መጽሐፍ ላይ የተወሰደን ሐሳብ ነግሬያችሁ የሰውየውን አደገኛነት፣ እጅግ የከፋ አደገኛ አካሄድ በማስረጃ አሳያችኋለሁ። የሚለው እንደዚህ ነው። በመልካም ጊዜ ህዝብን በፍቅር መያዝ አስፈላጊ ነው ይላል ጠቅላይ ሚኒስትር አብይ አህመድ በጽሁፉ ላይ። ፍላጎታቸውን በመፈጸም፣ oh my goodness፣ አደገኛ ሰውዬ በጣም፣ ፍላጎታቸውን በመፈጸም፣ የልብ ትርታቸውን በማዳመጥ፣ ደስ የሚያሰኛቸውን ነገር በማድረግ በህዝብ ልቦና ውስጥ ተደላድሎ መቀመጥ ይቻላል። ነገር ግን ይህ አካሄድ አንዳንዴ ችግር አያጣው። አብይ አህመድ እርካብና መንበር። እንዴት አደገኛ ሰውዬ መሰላችሁ! አሁን ወደ ታች ሳስቀምጥላችሁ ይገባችኋል። እንዲገባችሁ አንዴ ልድገመው። ጠቅላይ ሚኒስትር አብይ አህመድ ከራሱ አይምሮ ፈልቆ ከልቡ ፈልቆ የወጣው የጻፈው እንዲህ ይላል። በመልካሙ ጊዜ በጥሩ ጊዜ ህዝብን በፍቅር መያዝ አስፈላጊ ነው። አዎ፣ በመልካሙ ጊዜ ፍላጎታቸውን በመፈጸም፣ ልክ ለላም አሞሌ ጨው እያላስክ ወደምትፈልገው ቦታ እንደምትወስዳት፣ ፍላጎታቸውን በመፈጸም፣ የልብ ትርታቸውን በማዳመጥ፣ ምንድን ነው የሚያስበው? አንድን ሰው ምንድን ነው የሚፈልገው? ገንዘብ ነው? ስልጣን ነው? Proud መሆን ምንድን ነው የሚፈልገው? ውስጡ እየሞላህለት ደስ የሚያሰኛቸውን ነገር በማድረግ በህዝብ ልቦና ውስጥ ተደላድሎ መቀመጥ ይቻላል። ደስ የሚልህን ነገር እየሰጠ እያደረገልህ ልክ አሁን የሚያደርግልህን። Oh my goodness፣ በጣም አደገኛ አካሄድ። ነገር ግን ይህ አካሄድ እንዲያ አንዳንዴ ችግር አያጣውም አለ። ጠቅላይ ሚኒስትሩ ወንበሩን ለመጠበቅ እንዴት የሰዎችን ስሜት feed ማድረግ እንዳለበት በደንብ ያውቀዋል። Feed ያደርጋቸዋል። አንደኛ ስሜቱን አውቆ በስሜቱ ልክ feed ያደረገው የመጀመሪያው ለወንበሩ የተጠቀመበት ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂም አብይን ለወንበሩ ተጠቅሞበታል። አብይ ግን የበለጠ ኢሳያስን ተጠቅሞበታል። ኢሳያስ የሚፈልገው ምንድን ነው? አብይ ያውቃል። ኢሳያስ የሚፈልገው ትግራይን መበታተን፣ ትግራይን መበቀል፣ ህወሓትን ማጥፋት ነው። ስለዚህ ሰጠው ህወሓትን ማጥፋትን። የህወሓትን ማጥፋት whatever የህወሓት ይጥፋ እኔ ችግር የለብኝም። የትግራይን ህዝብ የመበቀያውን map ኡን የውስጡን interest ሰጠው። ሲሰጠው ኢሳያስ ያንን interest ለ30 ዓመት ሲመኘው የነበረውን ውስጡ እርር ያለበትን በቀል በበቀል የሚፈልገውን ነገር አብይ ሰጠው። የውስጡን ፍላጎት ከላይ እንደነገርኳችሁ ልክ እንደ ጽሁፉ ኢሳያስ ያንን ተጠቀመበት። በጣም እስከሚገርም ድረስ። በነገራችን ላይ ዛሬ ህወሓት ቢደራደር ኖሮ አይፈልጉትም። በአንድም በሌላም የኢሳያስን ፍላጎት ለመፈጸም አብይ ይሄንን system ነው የተጠቀመው። በቃ this is the only way። ፍላጎቱን አደረገለት። ይገርማል። ሁለተኛ አብይ ፍላጎቱን ለመጠቀም የተጠቀመበት ጀነራል ባጫ ደበሌ። ባጫ ደበሌ ምንድን ነበር የሚፈልገው? መከላከያ የነበረ፣ በጡረታ የተገለለ፣ ከዚህ በፊት የተማረከ፣ በህወሓት ውስጥ ወይንም በመከላከያ በነበረበት ሰዓት ውስጥ ተቀንሶ ስለነበረ ቂም አለው። ስለዚህ ምን አደረገው? አመጣና አዋጊ አድርጎ ፊት ለፊት አደረገው። መግቢያ ላይ እንደነገርኳችሁ የሚፈልገውን ነገር ሰዎች የሚፈልጉ የልብ ትርታው የባጫ ልብ ትርታ ምን ነበረ? ይሄው ነው። ለህወሓት ጥላቻ አለው፣ ለትግራይ ህዝብ ጥላቻ አለው፣ ለወያኔ ጥላቻ አለው። ስለዚህ ምን አደረገው? Feed አደረገው። የውስጡን ፍላጎት አሟላለት። አብይ አደገኛ ሰውዬ ነው፣ በዙሪያው የሚሰበስባቸውን። ሶስተኛ ጠቅላይ ኢታማዦር ሹም ብርሃኑ ጁላ፣ ጄኔራል ብርሃኑ ጁላ። ማን ነው ብርሃኑ ጁላ? ወታደር የነበረ፣ በበታችነት ስሜት የሚሰቃይ፣ በደርግም ወታደር የነበረ፣ በኢህአዴግም ወታደር የነበረ፣ ውስጥ ላይ በጣም በበታችነት ስሜት ሲሰቃይ የነበረ፣ ስልጣን የሚፈልግ ገራገር፣ ኢትዮጵያዊነት ስሜት አለው፣ ግን ገራገር ነው። የልቡን ትርታ ያውቃል። አደመጠው። ያን የልቡን ትርታ የልቡን ስሜት ጠበቀለት። አብይ እንዴት? መግቢያ ላይ እንደነገርኳችሁ እርካብና መንበር ላይ እንደጻፈው ሰዎችን በትንንሽ ጥቅም በመስጠት ሰዎችን መያዝ። ሌላኛው ጄኔራል አበባው ታደሰ ያለ ዕድሜው ጡረታ የወጣ፣ በህወሓት የተሰቃየ፣ ንብረቱ ተወረሰበት ተብሎ የሚታመን፣ በተለያየ ስነ ምግባር ምናምን ብለው ከመከላከያ የተገለለ፣ አብይ ስሜቱን ያውቀዋል። ውስጡ በቀል ያለበት ሰው ነው። ይህንን የበቀል ሰው አመጣና ፊት ለፊት ላይ አደረገው፣ feed አደረገው። ፍላጎቱን የሚፈልገውን ነገር ምን አረገው? ሰጠው። ሲሰጠው ምን ሆነ? ተቀበሉ። ውስጣቸው በቀላላ ጀነራል አበባው ለበቀል ተጠቀመው። ሌላኛው አንዳርጋቸው ጽጌ። አንዳርጋቸው ጽጌ ማን ነው? እስቲ ላንብብላችሁ የአንዳርጋቸውን ጽጌ። ይህ እንግሊዛዊ ዜግነት ያለው ኢህአዴግን ያገለገለ ከዛም ወጥቶ ወደ ውጪ የሄደ ረጅም ጊዜ በውስጡ በቀል ያረገዘ በረሃ ወርዶ ኤርትራ በረሃ ሲዋጋ የነበረ ወያኔ ከሆነ አየር መንገድ ከየመን ነው አምጥቶ እስር ቤት የከተተው በጣም በበቀል የሚሰቃይ ሰው አመጣው። Feed አረገው። እሱንም ፍላጎቱን የሚፈልገውን ነገር ስሜቱን ጠበቀለት። ከኢሳያስ ጋር እንዲያገናኘው ድልድይ እንዲሆነው ተጠቀመበት። ለምን? ለወንበሩ ሲል። ለምን? በቀል ስላለበት ሰውየው። ተመልከቱ፣ በዙሪያ የያዛቸውን ሰዎች በበቀል የተወጠሩ ኢትዮጵያዊነት ስሜት ሳይሆን በቀላቸውን የውስጣቸውን ጥላቻ ለዘመናት የታገሉበትን ጥላቻ ውስጣቸው ያለውን ኢትዮጵያዊነት አይደለም የጥላቻቸውን ስሜት ያውቃል አብይ። ሌላኛው የተጠቀመበት ፕሮፌሰር ብርሃኑ ነጋ። ብርሃኑ ነጋ ከምርጫ 97 በፊት ብርሃኑ 9 ወይ 10 ያልገባበት ፓርቲ የለም። ኢዴፓ፣ ኢያፓ፣ ኢዜማ፣ ምንድነው ግንቦት ነፍ ናቸው። ያቀዋል የዚህን ሰውዬ ስሜት ያቀዋል፣ የጥላቻውን መጠን ያቀዋል፣ መሰደዱን ያቀዋል፣ የሆነ ነገር። ስለዚህ ይህን ሰውዬ ምን አደረገው? በዙሪያው ያዘው። ለወንበሩ ምን አደረገው? ተጠቀመበት፣ ተጠቀመበት። ብርሃኑ ነጋ ውስጡ ቂም ያለበት ሰው ነው። ወያኔ እስር ቤት ጥሎታል። ወያኔ አሰድዶታል። ወያኔን ሊዋጋ ግንቦት 7 ብሎ ከአርበኞች ግንቦት 7 ጋር ግንባር ፈጥሮ ኤርትራ ባህር ላይ በረሃ ላይ ነበረ። ስለዚህ ስሜቱን ያውቀዋል። በዙሪያው አረገው፣ ተጠቀመበት። ሌላ አብይ የተጠቀመባቸው እነዚህን ላንብብላችሁ። የመጀመሪያ በአርቲስት ደረጃ ማን ነው አርቲስቱን ሊይዝለት የሚችለው? ደበበ እሸቱ። ደበበ እሸቱ በቃ እንዴት ወያኔ እኮ መጥፋት ማን ነው የትግራይን ሕዝብ እንዴት መመታት እኮ እንዳለበትና ምን ሲያደርግ እኮ እንደነበረ እኮ የነበረ ሰው እኮ ነው። በዙሪያው አርቲስቱን ቀጥ አድርጎ ያዘለት ደበበ እሸቱ። የቅንጅት ተወዳዳሪ ሆኖ እስር ቤት የገባ ይኸው አሁን ለበቀል የሚጠቀምበት ዳንኤል ክብረት። ዳንኤል ክብረት ላንብብላችሁ። ዳንኤል ክብረት በሃይማኖት ስም የሚነግድ ክብር ፈላጊ በኦርቶዶክስ ተዋህዶ ጥላ ስር ሆኖ ቀን በቀን ኢህአዴግን መበቀል የሚፈልግ በጽሁፎቹ የሚገራርም ነገር ሲናገር የነበረ የሆነ ነገር የሚፈልግ ነው። ጸሐፊ ነው። ጽሁፎቹ አደገኛ ናቸው። ኦርቶዶክስ ተከታዮች ይወዱታል። የሆነ ነገር እንደሚገባ ያውቃል። አምጥቶ አማካሪ አረገው፣ ባሪያ አረገው። ለምን? የሚፈልገውን ነው ለዲያቆን ዳንኤል ክብረትን ፊት ያረገው። አደገኛው አብይ። ሌላኛው ከአብያተ ክርስቲያናት ውጪ የሚገኙ oh my goodness የፕሮቴስታንት ቤተ ክርስቲያኖች አሉ። አብያተ ክርስቲያናት አታቀርባቸውም። ነቢያቶች፣ ሐዋርያቶች ምናምን። ከዛ ምን አረገ? በዙሪያው የሚፈልጋቸውን ሰዎች ሰበሰበና ቤተ መንግስትም ሰበሰበና council በሚል ስም አቋቋማቸው። ምንድን ነው የሚፈልጉት እነዚህ ሰዎች? ከአብያተ ክርስቲያናት ውጭ የነበሩ እንደ አብያተ ክርስቲያናት ራሳቸውን ችለው መቋቋም ይፈልጋሉ። ስሜታቸውን feed አረገው፣ ያዛቸው ለወንበሩ አብያተ ክርስቲያናቶችን ministry ያላቸውን ነቢያትን ምንም በአስተምሮ ስህተት የሆነ በፕሮቴስታንት አስተምሮ ውስጥ ትልቅ ስህተት የሚሰሩ የሚባሉትን ያዛቸው። ቀጥሎ የሙስሊም ኮሚቴ፣ የሙስሊም ምንድነው የመፍትሄ አፈላላጊ ኮሚቴ የሚባሉትን አሁን በዙሪያ የያዛቸውም ሰዎች ያቸው ሙስሊሞች ወያኔ በድሎናል፣ ኢህአዲግ በድሎናል፣ ለእምነታችን ለምንፈልገው ጥያቄ መልስ አላገኘንም ብለው አቋም የያዙ ሰዎች ነበር። በዙሪያው ያዛቸው፣ ባሪያ አደረጋቸው፣ ስሜታቸውን feed አረጋቸው። ግን የሁሉም የሙስሊም ጥያቄ ተመልሷል እንዴ? አልተመለሰም። እሱ ግን ተጠቀመባቸው። ሌላ በኦርቶዶክስ ተዋህዶ ውስጥ የኦርቶዶክስ ተዋህዶ ለሁለት መከፈሏን ያውቃል። የውጭ ሲኖዲስ የሚባል አለ፣ የሀገር ውስጥ ምንም የማያወሩትን ሰውዬ፣ ምንም የማያረጉትን ሰውዬ ከአሜሪካ መጣና ቁጭ አረጋቸው። አያወሩም፣ ሰውየው አይንቀሳቀሱም፣ ምንም ነገር አያወሩም፣ አንደበታቸው ተይዟል። ከዛ ኦርቶዶክስን ምን አረገ? ለሁለት feed አረጋቸው። ኦርቶዶክሶች የሚፈልጉትን ነገር አደገኛ። አሁን የነገርኳችሁ የቱ ነው ውሸት? አብይ ለወንበሩ ሲል እስቲ እነዚህን ሰዎች አግሎ ቢሆን ኖሮ ብለን እናስብ። አንዳርጋቸውን no አስተሳሰብ ትክክል አይደለም ቢለውስ ኖሮ ጦስ ነው የሚሆነው። ብርሃኑ ነጋ ጦስ ነው የሚሆነው። ኢሳያስ ጦስ ነው የሚሆነው። ዳንኤል ክብረት ጦስ ነው የሚሆነው። በዙሪያው የያዛቸውን ሰዎች በአጠቃላይ feed ነው ያደረጋቸው፣ በስሜታቸው ስሜታቸውን እየሰጣቸው። እስቲ እንደው ለመደምደም መጨረሻውን ላንብብላችሁ፣ ልደምድመው ይሄንን። ከዛ እኔ ያወራሁት ውሸት ከሆነ፣ እኔ ያወራሁት ትክክል ካልሆነ ውሸት አንበሉ። አሁን ወደ መጨረሻው ሀሳብ ልምጣላችሁ። በመልካሙ ጊዜ ህዝብን በፍቅር መያዝ አስፈላጊ ነው። ፍላጎታቸውን በመፈጸም የልብ ትርታቸውን በማዳመጥ ቅድም የነገርኳችሁን የኢሳያስን፣ የብርሃኑን፣ የአንዳርጋቸውን፣ የብርሃኑ ጁላን፣ የባጫን፣ የዳንኤል ክብረትን፣ የሙስሊም ኮሚቴ አፈላልጋውን፣ የኦርት ስሜታቸውን አያችሁ፣ የልብ ትርታቸውን በማዳመጥ ደስ የሚያሰኛቸውን ነገር በማድረግ በህዝብ ፍላጎት ውስጥ በህዝብ ልብ ውስጥ መቀመጥ ይቻላል። ስለ ህዝብ ሲያወራ ህዝብ ግለሰብ ነው፣ የግለሰቦች ስብስብ ነው ህዝብ የሚሆነው። የግለሰቦችንም ስሜት እንዲህ ነው feed የሚያደርገው። ለዚህ ነው ጠቅላይ ሚኒስትር አብይ አህመድ ወንበር አምላኪ አደገኛ አደገኛ ሰው ምላችሁ። አሁን የነገርኳችሁን በዙሪያው ባያደርግ ኖሮ ጦስ አይሆኑት፣ ጦስ ነበር የሚሆኑት። ሌላው የሚያሰጉትን ሁሉ የአማራ ክልልን ገደላቸው፣ ሰዓረን ተወገደ፣ እነ አጫሉ ተወገዱ፣ እነ ጀዋር እስር ቤት ነፃ። ይሄው ነው የሆነው። አብይ አህመድ እንዴት አድርጎ ነው አሁን የሚያሻግረን? በቂም የግል ፍላጎታቸውን የሚያራምዱትን በዙሪያው አድርጎ እንዴት ነው ኢትዮጵያ የምትሻገረው? ለእኔ የታየኝ ይሄ ነው። ከወደዳችሁት ይህን ቪዲዮ share አድርጉት። ስለተከታተላችሁ በጣም አመሰግናለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you all።